እንደምን አላችሁ? ያው ዛሬ የምናደርገው ከእዮሃ ሚዲያ እንግዲህ ከዚህ በፊት የነበረ ሚስቱ መጣ ምናምን ያወራችው ስለ ሄቨን ማለት የሄቨን እናት፣ እሱ ደግሞ የሄቨን አባት ነው እና የሰጠውን response እንግዲህ እናያለን ምን ይመስላል የሚለውን ማለት ነው።
ባህር ዳር ስትመለስ የስራ አለቃዋ ትግርኛ እንደፈለገው ማንበብ እንትን የሚችል ሰው ነው። ይሄ ሰውዬ ምን አድርገሽ መጣሽ ስላት እንደዚህ እንደዚህ እንደዚህ፣ okay እንደዚህ አድርገሻል። እስኪ
በነገራችን ላይ ይሄኛው እሷ ለእሱ ሙሉ ውክልና እየሰጠችው ነው። ስለ አጠቃላይ ስለ እነሱ የቤት process ካለ ምናምን everything ማለት ነው እና ስለዛ ነው የሚያወራው።
አምጪው ውክልናው። ከዛ ውክልናው ሰጠችው። አንብቦ እንዴት እንደዚህ ታደርጋለሽ ይላታል።
Even እኔ ዶክተሩ ምንድን ነው የሚያገባው? መጀመሪያ የሚያውቀውን ነገር መናገር አንድ ሆኖ ግን I don't know ማለት ዶክተሩ ዝም ብሎ ወይም ደግሞ የስራ ባልደረባ ነው አደለ? እና ከመሬት ተነስቶ አንጮልየው ምናምን የሚል እኔ ምንድን ነህ አንተ? ቆይ ማለት ወይ ወንድም አደለ ወይ አባቷ አደለ? ምንም sense አይሰጥም። እዚህ መጀመሪያ ሰውየው ምን አገባው ስለነሱ?
እንደዚህ አይሰጥም። አእምሮዋ ላይ ትልቅ ክፍተት በትዳራችን ላይ ከፈተ ይሄ ሰውዬ።
በምን አወቅህ አንተ እሷ እንደዚህ እንዳላት?
እራሷ ነገረች። ውክልናው አንሺ ብያት ለረጅም ጊዜ ውክልናው ከሱ ጋር ነው የቆየ፣ አልሰጥም ብሏት። ከዛ እኔም ከዛ በፊት የሆነ ቅር ያለኝ ነገር ነበር ከእሷ ጋር። እኔ ያስተማርኳት እያለሁ ያን ሁሉ አስተምሪያት ለእኔ እንኳን ሸሚዝ ሳትለኝ ለእሱ ሸሚዝ ስጦታ ገዝታ ስትሰጠው ምንድን ነው ይሄ ነገሩ ብዬ ተጨማሪ እንትን ከውክልናው ይዘው።
ይህ ሰውዬ ማለት ዶክተሩ ምንድን ነው እንዳለው ነው። በእርግጥ እዚህ ጋር ስለ ከሄቨን ጋር የሚገናኝ ነገር የለም። Obviously የምንጠብቀው አሁን ይሄ ሰውዬ ያወራል ብለን ያው ሴትዮዋ መጣ ሚስቱ ያወራችው ስለ ልጃቸው ምናምን ፍትህ ፍለጋ ምናምን ስለሆነ እሱም በዛ ዙሪያ ወይ ነው ሊሆን የሚችለው እንጂ በሁለታችሁ ያሁን ዝም ብሎ ማለት ከ idea የወጣ ሊመስል ይችላል። እኔም እንደዛ ነው የተሰማኝ። ለምን የሁለታችሁ ግንኙነት ላይ ያልተግባባችሁበትን ነገር ለማውራት ይሄ ቦታው ነው ወይ? ስለ ሄቨን ነው እናቷ ያወራችው መጣ፣ አንተም ስለ ሄቨን ጋር በተያያዘ ከሆነ የምታወራ ምናምን፣ ግን አሁን ስለ ሁለታቸው ግንኙነትና ስለተጣሉበት ምናምን እያወራ ነው። ምናልባት እንግዲህ ወደ በኋላ ለሚያወራው ነገር የሚደግፈው ነገር ከሆነ አላቅም። ግን ያው እንዳልኳችሁ ከ idea የወጣ ይመስላል እና ምክንያቱም የባልና ሚስትን የተናገረው ነገር ትክክል ነው፣ ስህተት ነው አይደለም። ማለት እንዳልኳችሁ አንድ ሴት ለአባቷ ወይም ለወንድሟ ነው ከባሏ ውጭ ለሆነ ወንድ የምትገዛ ከሆነ እሱ ምንም ችግር የለው እንጂ ዝም ብሎ ለስራ ባልደረባ ዶክተር ምናምን ምን ማለት ነው? ጥያቄ ያስነሳል እና ጥያቄው ትክክል ነው። ከሱ ውጭ ለሌላ ወንድ መግዛት ምናምን ና እንደዛ የሚባል ነገር የለም። ግን ሀሳቡ ትክክል ሆኖ ግን ያወራበት ቦታ እዚህ ጋር ያው የእናንተን አለመግባባት እዛ ጋር ነው መጨረስ የሚገባችሁ ነው idea ው እና እዚህ ጋር ይሄንን ለምን እንዳመጣው አላቅም። እንግዲህ እንዳልኳችሁ ወደ በኋላ ለሚያወራው ነገር የሚደግፍ ነገር ከሆነ አላቅም።
አልሰጥም አለኝ ስትለኝ ተጨማሪ ሀሳብ አነሳሁ። እኔን ያስተማርኳት የመጀመሪያ ደሞዝ ስትይዝ እኔን ነው ሸሚዝ መግዛት ያለባት ስጦታ ከሆነ ለስራ አለቃዋ ሸሚዝ ገዝታ ስትሰጥ ተጨማሪ እንትን አደረኩ፣ እኔ ሀሳብ አነሳሁ። ምንድን ነው ግንኙነታቸው? ለምንድን ነው ውክልናው ለሱ በአከር የሚል ስፓልት መንገድ አድረመጽ ዓዲ ሕርዲ በአከር የሚል መንገድ ፕሮጀክት ወደዛ ተቀይሬ እዛ ሄጃለሁ። እዛ ሲሄድ 2011 ነው የሄድኩ። 2011 እኔ ለእረፍት ብዬ ሄጄ ወደ 2 ወር ከምናምን ቆይቻለሁ እዛ ባህር ዳር። በዛን ጊዜ ናት የተረገዘች ልጄ። ስትወልድ ደግሞ በጊዜው በነበረ ኮረና ነበር።
2012 ኮሮና ነበር። ትምህርት ቤቶች ተዘግቶ ሌላ ሌላ ነገር ምርጫ አይደረግም ተብሎ ብዙ ነገር እንትን ተደርጎ ነበር። ትራንስፖርቱም ቆሞ ነበር። መሄድ አልቻልኩም። በምን አድርጌ ነው እኔ የሚሄድ? ለግሌ እንትን የለኝም።
እዚህ ጋር ምንድነው I think ጋዜጠኛው ለምን አልሄድክም ስትወልድ ምናምን ብሎት ነው። እና ያነሳቸው ጥያቄዎች እንደ እኔ valid ናቸው። መሄድ አለበት፣ እሱ ጋር እንስማማለን፣ ምንም ጥያቄ የለውም። ሚስቱ ስትወልድ ምናምን በቦታው even ስትወልድ ከወለደች በኋላ ብቻ ሳይሆን ስትወልድ ራሱ መገኘት አለበት ከተቻለ ማለት ነው። ግን ያነሳቸው ጥያቄዎች አንደኛ ከዚህ ምናልባት ሰውየው እንደተረዳሁት ሾፌር ነው። ምናልባት ሙሉ ቪዲዮውን አይታችሁት ከሆነ ሾፌር ነው። የሾፌር ብቻ ሳይሆን የትልቅ መኪና ሾፌር ነው፣ በሀገር ሀገር የሚንቀሳቀስ ማለት ነው። እና የሆነ አንድ ቦታ ላይ አይቀመጥም ሲጀመር እና ጅቡቲ ሊሄድ ይችላል። የሆነ ሀገር አቋራጭ ምናምን ስለሚሄድ መቼስ እንደወለደች maybe ስራ ላይ ሊሆን ይችላል። አንድ ትልቅ reason አለ እዚህ ጋር። ሌላኛው ያወራው ኮቪድ ነው። ኮቪድ ደግሞ አንደኛ ለራስህም ትፈራለህ። በኮቪድ መጀመሪያ እንደተነሳ አካባቢ እኮ ለራስህም ትፈራለህ፣ አትወጣም ምናምን። ከዛ ውጭ ግን ህጉም አለ፣ በሀገር የሚደነገግ ህግ እንደዚህ መንቀሳቀስ አቁሙ የሚባል ሊኖር ስለሚችል በኮቪዱ ምክንያት እሱም ሌላኛው valid reason ነው። ሶስተኛውና ደግሞ ሌላ ትልቅ reason ደግሞ ጦርነት ነበር በሰዓቱ እና እሱ እንደተናገረው ትግራይ ነው፣ የትግራይ ተወላጅ ነው እና በዛ ሰዓት ደግሞ የትግራይ ክልል ከመካከለኛው መንግስት ጋር የሆነ ጦርነት ነበረ እና ከባድ ነው ለመንቀሳቀስ ምናምን ትንሽ ይከብዳል። እና እነዚህ ትልቅ three valid reason ኦች አሉ የማይገኝበት ማለት ነው። እና አለመገኘቱ ትክክል ነው ሳይሆን ግን reason አለው ነው። እኔ እዚህ ጋር ለምን አልተገኘህም ምናምን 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 እያለ የሚወቅሰው ሰው ምናልባት ትልልቅ reason ኦች ስላሉ ነው ብዬ አስባለሁ። እና ለእኔ ትልቅ valid reason ኦች አሉት። አለመሄዱ ትክክል ነው እያልኩ አይደለም፣ እዚህ ጋር ግን reason ኦች አሉት ነው።
አንዳንዴ ኢኮኖሚ ሲጎል ግጭት ይፈጠራል። ግን እየላኩ ነኝ። ምልከው ብር ብዛቱ ሊለያይ ይችላል በኋላ ስለሚታይ። ስራም የለኝም። የሆነ ወንድም ያለ ቤተሰብ መኪና ሽጠን ላክላት ይለኛል። እኔ ግን ልኬዋለሁ ብሩ ለሷ ቤት ምናምን እየቀየረች ስለነበረች ልኬዋለሁ። ቤት ስትቀይር ኮተሊክ ትምህርት ቤት ነበረች የምትማር ሄቨን። የመጀመሪያ ኮተሊክ ትምህርት ቤት ሄቨን ዓወት ነው የሚለው ሰርቲፊኬቷ። በሁለተኛ ሄደች ትምህርት ቤት ሄቨን ዳዊት ነው የሚል።
ምንድን ነው ሄቨን ዳዊት ማለት?
የአባቷ ስም ቀየረችባት።
ለምን?
አሁን ለእኔ ስታስረዳኝ የትግሬ ልጅ ተብላ ሌላ ችግር እንዳይፈጠርባት ብላ ነው ያስረዳች።
ለእኔ ይሄ valid reason ለእኔ አይደለም ይሄ valid reason እና ደግሞ በጣም እኔ እንጃ ሰው እንስሳ ነው እንዴ? ወይም ደግሞ የዚህን ያህል ህፃን ልጅ የራሷ ስም ሳይሆን የአባቷ ስም የትግራይ ስም ነው ብሎ ስሟን መጀመሪያ ሰምተህ ከዛ process አድርገህ የትግሬ ስም እኮ ነው ብለህ ከዛ ህፃኗን ለመጉዳት come on ይሄ በጣም እኔ እንጃ ወይ ራስህ ትልቅ የምታስበው idea ሌሎች የሚያደርጉታል ብለህ አስበህ ከሆነ አላቅም እንጂ እኔ እንደዚህ በነገራችን ላይ ህዝቡ ራሱ እኮ ትልልቅ ሰዎች ሁነን ራሱ የፖለቲካ ነው እንጂ እኮ የፖለቲካ ምናምን ነው የሚያዋጋ እንጂ ህዝቡ እኮ ሰላም ነው። አንድ ሰው በሰዓቱ ራሱ አማራ ክልል የሚኖር ትግራይ ህዝብ ቢሄድ ህዝቡ ምንም አያደርግህም፣ በጣም ሰላም ነው። የፖለቲካ ነገር ነው፣ በቃ ፖለቲካ ላይ ነው በቃ እንትን የሚሉት እንጂ ህዝቡ ምንም አያደርግህም። እኔ እንዳየሁት የትግራዩ አማራ ክልል አማራ ክልሉ እንደዚህ ኦሮሚያ ውስጥ ብትሄድ ህዝቡ በጣም ምርጥ ነው። የፖለቲከኞች ላይ ነው በቃ እንትን የሚሉት እና እሺ ትልልቅም ብንሆን ትልልቅም ሰዎች እንደዛ አይደለም ስማቸው Even ነግራ ሆነ የትግራይ ተወላጅ አማራ ክልል ሄደህ እኔ የትግራይ ተወላጅ ነኝ ብትል ወይም ደግሞ አማራ ሆነህ እዛ ትግራይ ሄደህ እንደዛ ብትል እኔ ህዝቡ ምንም አያደርግህም። በቃ ይሄ ዝም ብሎ myth ነው፣ የፖለቲካ እንትን ነው። እና ትልቅ ሰዎችን እሺ ይሄ ሴትዮዋ ያለችው reason ለትልልቅ ሰዎች እንኳ እንደው እንቀበለው ማለት ትልቅ ስለሆነ specially ወንድ ሆኖ ስሙ የሌላ ማለት የራሱ ክልል ከሌላኛው ጋር ተጣልቶ ግን እሱ ያለ እዛኛው ጋር ቢሆንና ይሄ ነገር ለራሴ ያሰጋኛል ብሎ ቢቀይረው okay፣ still ህዝቡ ምንም አያደርገውም፣ ግን ቢቀይረው እንስማ። እሱ ፈርቶ ነው፣ ምንም ችግር የለውም። ህፃን ልጅ ከ10 ዓመት በታች የሆነች ልጅ የራሷ ስም ራሱ አይደለም የአባቷ ስም ትግራይ ሆነ ብለው ህዝቡ ይጎዳታል ማለት ለእኔ እንደዚህ አይነት valid reason አይደለም። ህዝቡ እንስሳ ነው እንዴ? ከ10 ዓመት በታች የሆነች ህፃን ልጅ because የአባቷ ስም ትግራይ ሆነ ብሎ የሚጎዳት ከዛ በዛ ምክንያት አባቷን ስም ትቀይር፣ እኔ ይሄ ምንም ማለት ከዛ ውጭ ወንዶች እስኪ አስቡ፣ ራሳችሁን በሰውየው ቦታ አስገቡት። እንግዲህ የተናገረው በነገራችን ላይ ይህንን ስል እሱ ሙሉ በሙሉ የተናገረው እውነት ነው እያልኩ ላይሆን ይችላል። ባለፈው መጣ የመጀመሪያ ብዙውን ጊዜ እኔ ያየሁት እኔ እንትኑን ምንድን ነው ህዝቡን እየኮነንኩ ምናምን ሳይሆን ብዙዎቻችን መጀመሪያ መጥቶ ያወራውንና በጣም አሳዛኝ የሆነውን ታሪክ ሙሉ በሙሉ 100% ነው የምናምነው። በቃ እንደዚህ አይነት ነገር አለ። ከዛ እያለቀሰ በጣም ድርጊቱ በነገራችን ላይ ያንን እንዳለ የሄቨን አሟሟት የምናምን የምናምን በጣም ነው የሚያሳዝነው ለሁሉም ሰው ማለት ነው። ግን የሆነ ታሪክ በሌላም ጊዜ የሆነ ታሪክ በጣም አሳዛኝ ስለሆነ እውነት ነው ማለት አይደለም። ሙሉ በሙሉ መቀበል እኔ እንጃ እንደዚህ አይነት ጸባይ አለን። ከዛ I think ከማዘናችን ምናምን የመጣ ነው መሰለኝና ምን ለማለት ነው የፈለግኩት ስም የመቀየሩን ነገር ስናወራ እውነት ሙሉ በሙሉ እውነት ላንል እንችላለን፣ ግን አድርጋው ከሆነ ለእኔ ትክክል አይደለም ነው፣ በጣም ስህተት ነው። እና ወንዶች በሱ ቦታ ሆናችሁ ልጅ ወልዳችሁ የእናንተ ልጅ በሌላ ሰው ስም ስትጠራ ለእኔ እኔን disrespect እያደረገችኝ ነው ብዬ ነው የማስበው። እና እንደዛ የሚባል ነገር የለም። የልጄ ስም በራሴ ነው የሚጠራው ነው እና በጣም ትክክል ነው። እና ያረገችበት reason ራሱ ለእኔ የዛን ያክል የወረደ ህዝብ ነው እንዲህ ያለው። ከ10 ዓመት በታች የሆነች ልጅ የአባቷ ስም የትግራይ ስም ስለሆነ የሚጎዳው እኔ እንጃ በዛን ያክል ወርደናል ብዬ አላስብም። እና እንደዛ የሚያደርግ የለም እና reason ኑ በጣም አሳማኝ አይደለም ለእኔ። እሱን መቀየሯ ስሙን በጣም ትክክል አይደለም። ሲነግራት ደግሞ መመለስ ነበረባት ብዬ አስባለሁ። እውነት ከሆነ ያው ዞሮ ዞሮ ሁለታቸውንም ቪዲዮ ላይ ነው ያየናቸው። እሷም መጣ ስታወራ ቪዲዮ ላይ ነው የምናውቃት፣ እሱንም እዚህ ጋር ቪዲዮ ነው የምናውቀው። የእሷን ሙሉ በሙሉ 100% approve አድርገን አምነን ተቀብለን የእሱን አይ የእሱ ውሸት ነው ብለን የምንጥልበት ምንም ምክንያት የለም። ስለዚህ balance አድርገን ነው የምንሰጠው። ከሱ በኩል የጨማመረው ነገርም ሊኖር ይችላል፣ ያወራውም እውነት ሊሆን ይችላል። በእሷ በኩልም የተጨመረ ነገር ሊኖር ይችላል እንጂ የእሷን ሙሉ በሙሉ ተቀብለን የእሱን አይ አይሆንም። የት ነው አልተገኘንም አካል በቦታው ሁለቱንም ቪዲዮ ላይ ነው የምናውቃቸው። ስለዚህ balance አድርገን ነው የምንሰጠው እና እንደዛ አድርጋ ከሆነ እንዳልኳችሁ ስህተት ነው ብዬ ነው የማስበው እኔ።
ግን ያ ሁኖ እሺ ብዬ ዝም አልኩ። 2015 ሰላም ተፈጥሯል። እኔም የመጣ ይምጣ ብዬ ለልደት በዓል ሄጃለሁ ወደ ባህር ዳር። ለልደት በዓል ሄጄ አሁን ሰላም ተፈጥሯል እ መመልከቻ አስገብተሽ የልጄ ስም በአባቷ እንድትጠራ አድርጊያት አልኳት። አላስደረገችው።
ማን ነው ዳዊት? ማን ነው?
አላቅም። ራሷን የፈጠረችው እንትን ነው እና
የልጅህ የልጆችህ አባትነት ስም ተፍቆ ባልነትህ ተፍቆ ቁጭ ብለህ እያየህ ምንም ያደረግከው ነገር የለህም ወይም የሄድክበት መንገድ የለም። እኔ የሚያሳየኝ እንግዲህ አሁን አንተ ከነገርከኝ ይሄ ለምን ሆነ?
አዎ ልክ ነህ።
አሁን እችን ጊዜ ጠብቀህ መምጣትህ ለምንድን ነው? የእሷን ስም ለማጠልሸት አይመስልም ወይ? ሆነ ብለህ እሷ ተቀባይነት ስላገኘች ወይም በሰው ውስጥ ልብ ውስጥ ስለተቀመጠ ያው ከታሪኩም ከባድነት አንጻር ይህን ነገር ለማጠልሸት፣ ከዛ ቀጥሎ ደግሞ ምናልባት ሰዎች አግዘዋታል ይታወቃል። በፋይናንስም ያው እኛ አካውንቷን አስቀምጠን ስለነበር ፕሮግራሙንም ስንለቅ በፋይናንስም አግዘዋት ሊሆን ይችላል። የከተማ አስተዳደራችንም እንግዲህ የመኖሪያ ቤት ሰጥቷታል። So ያንን ነገር ለመጋራት ለመሻማት አይመስልም ወይ? ደግሞ አይደለም ወይ? ላለመሆኑ ምንድነው ማረጋገጫ?
እሺ፣ እዚህ ላይ ግልጽ
ጋዜጠኛው ትክክል ነው ማለት ጥያቄው ያው ስራው ነው መጠየቁ ችግር የለውም። ግን እንደዛ ሁሉም ሌላም ሰው እንደዛ የሚያስብ ከሆነ ለእኔ ምንድን ነው ጥቅሙ? ማለት የተለየ ነገር ያገኘችው ምንድን ነው? እሱ የሚያገኘው ጥቅም እኔ አልገባኝም፣ ስላልገባኝ ነው። እና ለጥቅም ቀረባት ብሎ የሚያስቡ ሌሎቻችሁም ካላችሁ እንደኔ መንግስት ነው ቤት የሰጣት። መንግስት ምናምን እንደዚህ high caliber የሆነ ቦታ ስጦታ ሲሰጥህ በነገራችን ላይ ይከታተሉሃል ማለት ይከታተሉሃል፣ የሆነ ጉብኝ ይጎበኛል። እንደገና ደግሞ በእንትንም ተላልፏል፣ ይሄ በየቦታው በቲቪ ምናምን ተላልፏል ሲሰጣት እና ያ ነገር ዝም ብለህ ማንም ያውቀዋል ህዝብ ማለት ነው። እና እዛ ቦታ ላይ ያንን ቤት እንደፈለግክ ማድረግ I don't think የምትችል አይመስለኝም፣ አትችልም። Even በየጊዜው እኮ ይጎበኟታል። እንደዚህ አይነት በዚህ አይነት profile የወጣ ነገር ያያታል ሰው ይጎበኛታል። የመንግስት አካልም ሌላ ጊዜ ይጎበኛታል በእርግጠኝነት ማለት ነው። እና ዝም ብለህ እንደ አንስተህ ልትሸጠው ነው ምንድን ነው ያንም የመንግስት ቤት ያ ለመኖሪያ ሚስትህ ከሆነችና ካልተፋታችሁ ህጉም የሚሆነው አብራችሁ ነው መኖር የሚጠበቅባችሁ አይደል? መጀመሪያም አልተፋታችሁማ። እና ሌላኛው ደግሞ ልጁ ሙሉን ቪዲዮ አይታችሁት ከሆነ አብሬ ነበርኩ ነው ያለው እና እሷ አልነበርም ምናምን ብላለች። እንዳልኳችሁ አሁንም የትኛው እውነት የትኛው ውሸት እንደሆነ እዚህ ጋር ጀጅ አናረግም። ለምን ማንም እኛ አናቅማ። እዚህ ጋር ሁለታቸውን ቪዲዮ balance አድርገን judge ለማድረግ መሞከር ነው እንጂ ስለዚህ specially አለው ብሏል። Disprove እያደረገው ነው የእሷ ይሄ አብሮኝ አልነበረም ያለችውን እና አብሮ ከነበረ እሱ እንዳለው ይሄ ሁሉ ነገር ሲፈጠር እንትን ከሆነ ምናምን አብሮ ከነበረ ስለዚህ ማለት አይሰጣት ሊል ነው ሲሰጣት። ስለዚህ ሲሰጣት አብሮ ነው መቼስ የሚሆነው አይፋቱ አይደል እንዴ? አይ ተሰጧታል ሰው ለጥቅም ነው ይለኛል ብዬ ስለዚህ ልፍታት አይልም መቼስ እና አብሮ ነው ይቀጥላል። በፊትም አብረው ወልደዋል ምናምን ድሮ ነው የተተዋወቁት። ሲሰጣትም ስታገኝም እሱም ሲያገኝም አብሮ ነው የሚቀጥለው life ኡ እና ይሄ ነገር እንደዛ ነው እንዳልኳችሁ። እሷ ግን እንዳለችው አብሮ ካልነበረ እሱ ያለው ውሸት ከሆነና ካልነበረ አብሯት በዚህ ሁሉ ጊዜ በዚህ ሰዓት ከመጣ ምናልባት እሱን እቀበላለሁ ለጥቅም ነው የሚባለውን maybe ወይም ደግሞ አብሮ ለመኖር እና ያው ክራይ ቤት ምናምን ምናምን መቼስ ከባድ ነው እና ያንን ለማጥፋት አብሮ ጠጋ ብሎ እዛ ከተሰጣት ቤት ለመኖር ነው የሚለውን ልቀበል ይችላሉ። Otherwise ግን እሱ እንዳለው እንደዛ ከሆነ ሁለተኛ ጥቅሙ እኔ አይታየኝም። የመንግስት ቤት አትሸጠው ወይስ ምን አትለው ምንድን ነው የሚያገኘው ጥቅም እኔ አልታየኝም። እዚህ ጋር ለጥቅም ቀረበ ተብሎ የተለየ ነገር ቢሊየነር አልሆነች ወይ የሆነ ሎተሪ አላገኘች ምንድን ነው የሚያገኘው የተለየ ጥቅም ስለቀረበ እኔ ግራ ነው የገባኝ እሱ ነገር እና ነው።
ማድረግ ጥያቄህን በጣም በተገቢ ሰዓት በተገቢ ጥያቄ ነው የጠየቀኝ። ሲጀመር አስቀድሜ የነገርኩህ ስለ ሀብት አይደለም። እኔ እንትን ክርክሬን ይሄ የተነሳ እኔ በማላቀው የትዳር ፍቺ ስትጠይቅ የተነሳ ጥያቄ ነው። ይሄ ክርክር የሚነሳ ያለ የትዳር እኔ በማላቀው እኔ አብራኝ ያለች የለም ብላ ባነሳችው ጥያቄ ነው። ይሄ እንዳታድሪ ካልኳት እኮ አዲስ አበባ ሰፊ ከተማ ነው። መሸብኝ ምናምን የሚባል ነገር የለም። ራይድ አለ ምን አለ መጠርጠር አይደለም። እኔ ከማልፈልገው እንትን አትደሪ፣ ሰላም አትበይ አላልኩሽም። ሰላም ወንድም ወንድም ነው አለችኝ። ወንድሜ አይደለም፣ ለእኔ ጥሩ የማያስብልኝ ሰው ወንድሜ አይደለም። ግን ወንድሜም ቢሆን ከወንድምሽም ቢሆን ወንድ ላጤ ቤት እንዳታድሪ ነው ያልኳት። ቁስል እኮ አለኝ። ልጄን ያጣው ጥላት ሄዳ አይደለም እንዴ? እኔ ቁስሌን ሳይታክም እንዴት ነው ወንድ ልጄን ጥዬ የሚሄድ? የኢትዮጵያ ሕዝብ ሁሉ ልጆቹን እየተሰራ ያለ እንትን አታይም እንዴ?
እዚህ ጋር ከወንድሙ ምንድን ነው ወንድሟ ችግር አለ ሊል ይችላል ሰው ማለት ነው። እና ከወንድሙ ጋር ያለውን አስተያየት አልሰጥም። እንጃ እኔ ምን እንደተፈጠረ ግን ማለት እንዴት ከወንድም ቤት ሳትደሪ ወይም even እሱ እንደተናገረው ከወንድም even ከራሷ ወንድምና ከአባቷም ራሱ ምናምን too extreme ሊሆን ይችላል እሱ ነገር ግን እኔ እረዳዋለሁ ብዬ አስባለሁ። ለምን የተፈጠረው እንዳለው እሱ እንደተናገረው ወንድ ነው እኮ ልጄን እንትን ያለኝ ደፍሮ ያሳጣኝ እያለ ነው። እና እኔ በዛ extreme ነገር ራሱ አሁን እንዴት ወንድሙን እና የእሷን ወንድሞች ምናምን ምናምን ልትሉ ትችላላችሁ። ግን እዛ ቦታ ሲሆን ነው መቼስ እንትኑ ጥፍ ምንድን ነው ህመሙ የሚሰማው እና ሰውየው እንትን ብሏል። ወንድ even እኮ ያ በጣም ይሄ ሄቨንን የደፈረ ደፍሮ የገደላት ምናምን የተባለው አለ። እሱም እኮ እንደ ሰውኛ ሌላ ሰውም እኮ እንደዚህ እንዴት ያደርጋል እንላለን እኮ። እና የማንጠብቀው ነው የሚሆን እና መጠንቀቅ ነው። እና understand ወንድ ማለት አትሂጂ እኮ አይደለም። እኔ እንደተረዳሁት አትሂጂ አይደለም። ከወንድምሽ ቤት መሄድ ትችያለሽ፣ ከአባትሽ ቤት እሱ ምንም ችግር የለም፣ family ነው። ግን ጥለሻት ነው ገብቷችኋል። እዛ ልጅቱን ጥለሻት አንቺ ሌላ ቦታ ታድሪያለሽ። ይሄ እንዴት ነው sense የሚሰጠው? ማለት በወንድ ነው ተደፍራ የሞተችብሽ የመጀመሪያ ልጅሽ። እና አሁን ትንሽ እኔ እሱን ነገር ረዳዋለሁ። ሁለተኛ ልጅሽን ከወንድ ቤት ጥሎ መሄድ ምናምን፣ ሌሎች እንዳልኳችሁ ቤተሰብ የምታምኗቸው ከወንዶቹ ሌላ ምናምን ካለ እሺ፣ ግን still ትንሽ ሊከብድ ይችላል። ያደርጋሉ ማለት አይደለም። በነገራችን ላይ ወንድሞቿ ወይ ምናምን ማንኛውም ወንድ ምናምን ያደርጋል ማለት አይደለም። ግን እነሱ ስላለፉበት ስሜታቸውን መረዳት አለብን ነው እና ይህንን ነገር በዛ እንድትረዱት ነው። Anyways ሙሉ ቪዲዮውን እንትን ማየት ትችላላችሁ። እዚህ ጋር ወደ 2 ሰዓት ከ9 ደቂቃ ምናምን በጣም ሰፊ ነው። ግን in general ሳጠቃልለው እኔ ማለት አንዳንድ ያየሁት እንደ comment ኦች ምናምን ያየሁበት ሁኔታ አለ። ማለት ምንድን ነው እዚህ ጋር መጥቶ ያወራው ስለ ሄቨን አብዛኛው እንደ ትክክል ነው። ስለ ሄቨን ምናምን የተገናኘ ብዙ አላወራም። ማለት ስለ እነሱ ስለ ሁለታቸው ግንኙነት እና የሆነ የተቃረኑበትን ምናምን ምናምን ያልተመቻቹበትን ብዙ ነገር ስለዛ ነው የሚያወራው። እና ስለ ሄለን ያወራው ነገር ምንድን ነው? እንዳለ ሙሉ አምጥቶ መጥቶ ያወራው ነገር ዝም ብሎ እዛ የሚጨረስ ነገር ነው። ምንድን ነው አላማው? እዚህ ጋር መጥቶ መቅረቡ አላማው ምናምን አይገባም ምናምን የሚሉ ነገር እንትኖች comment ያየሁት ነገር አለ። ግን እኔ እዛ ጋር የምለው ምንድን ነው፣ I think ሊያስፈልግ ይችላል መጥቶ መናገሩ። ለምንድን ነው አሁን እሷን ህዝቡ እሷን ነው ያየው መጀመሪያ። እሷ መጣ አወራች ምናምን እና በጣም ታሳዝናለች በጊዜው በቃ ያወራችበት ምክንያት እና ያሳዝናል እንደዚህ አይነት ነገር ሲፈጠር። እና ሁለተኛ ያንን ስታወራ ሰውየው እሷ በአፏ ያው አብሮኝ አልነበረም በፖለቲካ ምክንያት ምናምን ምናምን እኔ ጋር አልነበረም ብላለች። Even እንደዛ ባትል ራሱ በዛ ያህል ስታለቅስ ልጇን አጣ ምናምን ምናምን ያለው ነገር ሰውየው የት ሂዶ ነው ያስብላል አይደል? ሰውየው እንደዚህ ሴትዮዋ እንደዚህ እየተርመጠመጠች እያለቀሰች ባልየው ምንድን ነው የጠቀማት? የት አባቱ ሂዶ ነው ምናምን ምናምን የሚባል ነገር ሊኖር ይችላል። Even እኔ የሚመስለኝ አስፈላጊ ነው፣ መጥቶ ማውራቱ አስፈላጊ ሊሆን ይችላል። የሆነ ብቻ response መስጠቱ አስፈላጊ ነው ብዬ የማስበው ምንድን ነው፣ real life ኡ ላይ በጣም ተጽዕኖ ሊፈጥርበት ይችላል። እዚህ ጋር ቪዲዮውን ምናምን የ2 ሰዓት ወይ የሆነ ደቂቃ ልናይ እንችላለን። ግን እሱ ዋናው real life ኡ ላይ ምንድን ነው፣ መቼም በተለያየ መንገድ የሄቨን አባት መሆኑ ይታወቃል፣ መታወቁ አይቀርም። ስለዚህ የእኛን እንትን ሰው እናውቃለን ታች ላይ እና ምን ይሉት ይችላሉ? ይሄ እኮ ነው የሄቨን አባት ምናምን፣ እሷ ሚስትየው ቪዲዮ ላይ መጣ እንደዛ እየተርመጠመጠች አብሮኝ የለም ብላለች፣ ምን እየሰራ ነው ምናምን ብሎ በቃ መጠቋቆሚያ ነው የሚያደርጉ በየሄድክበት ማለት ነው። እሷ እንደዛ ስትሆን እሱ የት አባቱ ሄዶ ነው፣ ምንም እኮ ምናምን አይሰማውም ምናምን እያልክ real life ህ ላይ በቃ በሄድክበት ይጠቋቆሙሃል፣ ያወራሉ ምናምን እንደዛ። በቃ ሰው ምን አለ ብለህ ምናምን ልትል ትችላለህ፣ ግን ከባድ ነው እንደዛ እያለህ። እሱ እንዳለው ደግሞ እሱ ያለው ትክክል ከሆነ አብሬያት ነበርኩኝ። አሁን ሰው በ false ነገር ነው ማለት ነው እንትን የሚለው፣ እዛ የሚጠቋቆሙበትን መሄጃ የሚያሳጠው real life ኡ ላይ በ false ነገር ነው ማለት ነው የሚሆነው። እሱ ያለው እውነት ከሆነ እና አብሯት ከነበረ በጊዜው የቻለውን ነገር አድርጌያለሁ ብሏል። የቻለውን ነገር እያደረገ ከሆነ ህዝቡ ያንን አያውቅማ። ህዝቡ ያየው እሷን ብቻ ነው። አብሮኝ አልነበረም ብላለች። ከዛ ባገኘው ባየው ቁጥር አንተ ምን አይነት ሰው ነህ ምናምን፣ ይሄ እኮ ነው ምናምን ነው የሚሉት። ምንም አብሯት እንደነበረ መጦ ግን እንትን ቢያንስ አይ እኔ እንደዚህ አብሬ ነበርኩ፣ ቢያንስ በቃ የቻልኩትን አድርጌያለሁ ምናምን ምናምን። ያ ያሳዝናል። ተጎድታለች፣ እሷም እኔም ተጎድቻለሁ፣ ግን አብሬ ነበርኩ፣ የቻልኩትን አድርጌያለሁ ብሎ ቢያንስ መልስ ከሰጠ ሌላው ህብረተሰብ ትንሽ understand እንዲያደርግ ይረዳዋል ብዬ አስባለሁ። እና ከዛ አኳያ እንደኔ ይረዳዋለሁ መጥቶ ራሱ ማውራቱ ማለት ነው። ሙሉ በሙሉ ማነው እውነት ማነው እውነት ማነው ውሸት የሚለውን እንግዲህ መቼስ ሁሉንም ውሸት አያወራም፣ እሷም እንደዛው ማለት ነው። የተጨማመረ ይኖራል ከእሷም ላይ ከእሱም ላይ ደግሞ የተጨማመረ ይኖራል። የሰዎች ነን መቼም የሆነ ነገር ስናወራ የምንጨማመረው ነገር ይኖራልና ሙሉ በሙሉ ግን የእሱም ውሸት ነው የእሷም ውሸት ነው ማለት አንችልም። እና እንደዛ ነው የሚሆነው። At least ወደ መጀመሪያ አካባቢ ቪዲዮ እንደው ስለ አባቱ ራሱ ስለ አባቱ እሷ የጎንደር ነው አባቱ ነው ምናምን ብቻ ብላ አይ የጎንደር አይደለሁም ምናምን፣ አባቴም እናቴም ትግራይ ነው ያሉት ምናምን ብሏል። ቢያንስ እዛ ጋር ራሱ ውሸት ተገኝቷል እሷ ጋር በ at least ማለት ነው። መቼስ ስለ አባትና ስለ እናቱ ለምን መጥቶ ይዋሻል? እኔ ጎንደር ሆኖ አባት ኧረ እኔ ትግራይ ነኝ ብሎ ለምን ይዋሻልና? እንግዲህ አንዳቸውንም ውሸታም ናቸው እያልኩ አይደለም። አንዳቸውንም ምናምን ግን ደግሞ ስንሰጥ ምክንያቱም ስለማይ ነው። የነዚህ ብቻ ሳይሆን በቃ የሆነ ሰው መጥቶ መጀመሪያ የመጣውን ሰው በቃ ሙሉ በሙሉ እናምነዋለን፣ የሌላኛውን side ሳንሰማ ማለት ነው። በተለይ ደግሞ አሳዛኝ ከሆነ ማዘን ምናምን የሰው ልጅ ነን ይቻላል፣ አሪፍ ነው ለሰው ማዘን ምናምን ያለን ነገር መስጠት ምናምን ምንም ችግር የለውም። ነገር ግን በጣም አሳዛኝና አስለቃሽ ስለሆነ ታሪኩ ግን ያን እውነት ነው ማለት አይደለም ሁሌ። ይሄን ማወቅ አለብን። ግን በአሳዛኝነት ካወራን ግን ሁለቱም አሳዛኝ ናቸው። ሰውየውም እኔ እንዳየሁት ምንድነው ይሄ body language ኡ የተጎዳ ይመስላል። Anyways በዛ በ body language መወሰን አንችልም። ያ ይበቃናል። ይመቻችሁ።